ያችን ጤፍ አንቺ ነሽ የምታጭዲያ ማለት ነው።
ወላሂ እናቴ ያለች አባቴ ጋር ጤፍ አጭር ነበር። ወላሂ ወንድ ልጅ ስለሌለው አባቴ አጭር ነበር። አረብ ሀገር ሆኜ ሴትዬ በሽቦ እንጨት ታስለቅመኝ ነበር። ፎቅ ቤት የተሰራ እንደዚህ ውጭ ላይ ነው። ኩብዝ አለ፣ ዳቦ አለ፣ የሆነ ቁጭ ብሎ ትልቅ
ገበሬ ነው አንቺ መሆን ያለብሽ። ገበሬ ነው መሆን ያለብሽ እኮ ጤፍ አንቺ ያችን ጤፍ አንቺ ነሽ የምታጭዲያ ማለት ነው።
ወላሂ እናቴ ያለች አባቴ ጋር ጤፍ አጭር ነበር። ወላሂ ወንድ ልጅ ስለሌለው አባቴ አጭር ነበር አብረን አባቴ ጋር ወላሂ አንድ እስኪ እናቴ ያለች እስኪ አሁን እኔ የሚጠፋኝ ነገር ምንድን ነው?
ውጥበልና ወደዚህ
እ?
ሁሉንም ታውቃለህ።
እንዲያውም ያቅተኛል የምለው ነገር ምንድን ነው? በአላህ ተናገሪ አንቺ።
ትንሽ አረም።
አረም?
አዎ።
አረም ደግሞ እንዴት ነው
ፊት
እናቴ አንድ ዓመት አላረመችም። ወንፈል እናቴ ወንፈል እያሳረምኩ እናቴን ቤት አኑሬ ነፍሰ ጡር ሆነሽ ነው ነፍሰ ጡር ሆና እናቴ አረም እኔ ነበርኩኝ ወንፈል እየተወላፈልኩ ወደቀ
እንዳይወርቅባት ና በዚህ
ና ውረድ መሬት እና ይሄን ደግሞ ግቢው የማይገርምሽ
ወይ ልጉርጅ ነው።
እንትና ተኝቶበት
መሬት ውረድ እንዴት እንዴት ይበል በቃ ያው እዛ ፉአድ ጋር ፉአድ እንትን እያለ አማ ሂጂ ፉአድ ዘንድ ያው እዛ ገመድ ተጫወቱ።
ሂጂ ሂጂ።
ማንም ተደው አትጫወትም? ምንድን ነው? ቁጭ በልሽ ጎበዝ የኔ ልጅ። በቃ ጨዋታ አትፈልግም? አኮረፍክ? በቃ ይቅርታ። ይሄ አሁን ሸቷል እናቴ።
እንትና በስብሶ ውሃው ተኝቶበት
ይሄ አሁን አዲስ ያወጣል። አሁን መስከረም ስለሆነ አዲስ ያወጣል።
ይሄ ቡና ነበር ጫት ነበር የተከላቸው።
ጫት ነው።
ደረቀ።
አልደረቀም።
ተከስራ ለምልሟል።
አለምልሟል። እንትኑ ሲተከል ከናፈሩ ነበር የመጣው። ከዛ ከናፈሩ ስለመጣ አይደርቅም።
እንደ መሰለሽ አሁን ይሄንን ጥሎ እኮ ነው እንደገና አዲስ የሚያወጣው።
እንትና ይሄን መሸበሳ ጨደዋል አልኩና ማለት ነው። እ ምን ይዤ ነው የማይደዋል?
እና ምኑ ላይ ነው የሚያዘው?
ልምድ የለውም ገና።
ይኸው በመልኩ ነው ማጨድ ያየኸው።
እሷ ዞሮ ደግሞ እንዲያው
እኔ ስትወዲ
መብሏና መብል ትረጫለች።
እንሳ እስሪ ስሪ በቃ ታዩኝ በቃ
ይኸው ናቸው ፈረንጅ ዶሮ።
ስራ አላሰራኝ አሁን ኩሽና ስገባ አብረው ግብት።
ፈረንጅ ዶሮ ይኸው ነው። ሀበሻዊ ናቸው መናጢ የሚበሩት።
እልም ነው የሚለው ያማውረው።
ይሄ በነገራችን ላይ ይሄ ደስ ስለሚለኝ ይሄን
አክርማው ጥሩ ነው።
ይኸው ታዲያ እንትን ስር እንዴት ነው?
እጨጂውና አዲስ ያወጣል።
ኧረ
ይሄ አዲስ አይወጣም፣ አዲስ አይወጣም። ይሄ ምን አጨርክም?
እኔ በወዲያ ጭጄዋለሁ። አክርማውን
ለምን አጨርክም?
አዲስ ያወጣል ብዬ።
እንዴት አዲስ አይወጣም ብለህ ታስባለህ አንተ? ወልዶ አሁን
በጣም እንግዲህ
እኔ እንጃ።
አይ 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 ልጅ እኮ አልወለድኩም እኔ። ይሄን እንግዲህ ለአባቴ የአሜሪካ ላም እና ግቢም ጸደይ ላይ እና ይሄን
ምን ነው?
ጠልካት እንዲያማሩ
በል ሳንቲምህን ትጥልና ማለት ነው እ
እስቲ ወደዚህ አንጣ ወርማ እንዴ
በቃ ያንን ያረምሽውን ጤፍማ ለአንቺ ነሽ የምታጭጂው።
በቃ ምን ታደርገዋለህ?
ወይኔ ሁለቱ አይደለም
እና ኪራይ ልሰጥ ነው እንዴ? አርሞ አይደለም
የሉም ሳንቲሞች ጠፉ።
ጠፉ።
ሁለት ብቻ
ጦስህን አንድ ብቻ አንዲቱ ወጥሏቸው ነው በአላህ
ኧረ ልጅ ወደዚህ
ሙራድ ሳይሆን አይቀርም ያለች።
ወላሂ አላነሳሁ ቁርአንን ሰጥቼው።
ኧረ
በቃ ተወይ ጥፉ።
ወርማ ዲላ
ወርውሯቸው ነው የሚሆነው ሲነደው። ሌላ እኔ እመጣልሃለሁ። እሺ ሳንቲም አቤት።
አንዲት ሞግዲኔ እንደዚህ አይጥ አዱሬ እየተኛባት ሸንቁሯት መሀሏ ከነዚህ ብሔር ጭድ ያመጣሁና ድልስ አድርጌ ልቅልቅልቅ በረጋት አዲስ መሰለች።
አለቀልቀዋለሁ። እኔም ዛሬ ሞክዴ
ጥላት ነበረ።
ሞክዴ እንትን ብሏል። እኔ ራሱ
ከጭ
አስተሳስሪ ስበሱ
ሲያምሩ ደግሞ አንቺዬ።
አክርማ አክርማ እኮ ግቢ ያሳምራል።
ግቢም ሳይሆን ሲታጨድ ቅልልልልል አለ።
ተበተኑ አይሻቸው።
በሱ ማሰሪያው እኮ ነው።
ኧረ ቆይ በአክርማ አስረዋለሁ።
ስፌቱስ ቢሆን እንዲያክርማ የሚያምራል እንዲያቡ
ደግሞ ያክርማ
ይመስላል እንዲያክርማ ስፌት ደስ ይላል።
ሸቶ አጣሁት። እኔ እኮ ጧት ጧት ፀሐይ ሲወጣ ምንድን ነው የሚሸተኝ እላለሁ።
ውሃው ተኝቶበት
ውሃው ተኝቶበት
ዘንድሮ አበዛው ልጅ መስከረምን ዛሬ ነገ 12 ቀኑ ምን አረምን ትናንትናና ሁለታ
እኔ ኧረ እኔ ምን ጣላቸው፣ ጣላቸው፣ እሺ ጣላቸው፣ እሺ አንዱ ያው እዛ ነው፣ አንዱ ያው አንዱ እዛ
አንዱ ኋላ ሆነ፣ ሁለቱ ነው የጠፋው።
ወይ አንዋር ወይ አንዋር። እኔ እኮ ከስራ በላይ አዛ የምታረጉኝ እናንተ ናችሁ። ከስራ በላይ ወላሂ።
ልጅ እንግዲህ ማሳደግ መጫጫት ነው።
ኧረ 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 ልጆች እስኪ የተለየ ነው።
እንደዚህ ሆና ልጅ ሰው ሲናፈር
እችና እችን ብቻ ነው ይዤ የምሄደው።
ገና አይደለሃለሁ እኮ
አንድ የሚጣል ደረብ ዝም ባይ
ገና አይደለታለሁ።
ከያን ነው የምታጭዲው?
አይደለሃለሁ። ዝም ብለህ ተቀመጥ። እኔ ለአንተ ሸክም የሚሞላ አይደለሃለሁ።
ይሄ ፊቷ አሻህዱ ይሄ ነው። ወደዛም ትሄዳለህ ወይ ወደዛ በምን እጅሽ እንዲያቆርጭ ብቻ ስታጭዲ። ሰጠሽ።
አልሰጠሁም። እዛ ቤት ነው።
ኧረ እግሬም ሳር መስሎሽ።
አረብ ሀገር ሆኜ ማለት ነው። የማይገርማቸው በጣም አንድ በጣም ይገርመኛል። አረብ ሀገር ሆኜ ሴትዬ በሽቦ እንጨት ታስለቅመኝ ነበር። ፎቅ ቤት የተሰራ እንደዚህ ውጭ ላይ ነው። ኩብዝ አለ፣ ዳቦ አለ፣ የሆነ ቁጭ ብሎ ትልቅ ነውና በዛ ውጭ ውስጡ የሀገር እሳት ይነዳል። ውስጡ እንዲህ ጎታ ነው ዝም ብሎ ማለት እንዲህ ሮቶ እዛ ውስጥ ይነድበታል። ሸክላ ነው ደርዳሩ፣ ውጩ ቆርቆሮ ነው። ከዛ እዛ ውስጥ እሳት አነድበትና እስከሚበቃው ድረስ አነድበታለሁ። ከዛ ትሬ ያለ ከላይ የሚገጠም ያን ገጥመዋል። በዛ ወደ 15 ዳቦ ጋግራለሁ። እንዲህ ረጃጅሙ እዛ ላይ እንደዛ እየለበለበኝ ማለት ነው። እዛ ጋግርና ያንን ለዛ ደግሞ የሚሆን እንጨት ፎቅ ተሰርቶ ያበቃ ቁምጥማጭ እንጨት አለ። የፈረሰ ፎቅ ፈልጋ ታስለቅመኝ ነበር እንጨት ጠዋት እስከ 4 ሰዓት ድረስ ለቅም ነበር። ከዛ ደግሞ ሞሚና መጣች። ሞሚና መጣ ደግሞ እንደዚሁ አብረን እንለቅም ነበር እኔና እሷ ማለት ነው። አይ አንዱ ግርም ይለኝ ነበር ወላሂ ላዚም አንድ የተሰጠ ተሰጥኦ ነውና ማለት ነው። ምን ይደረጋል? ወላሂ ይገርመኛል። ሴትዮይቱ ያንን ለምዲያ ጁማአ ጁማአ ሁል ጊዜ ዳቦ ታስጋግረኝ ነበረ። ኸሚስ ምሽት አባሃ ኸሚስ ምሽት ነበር የምሰራው ማለት ነው። ገጠር ነበር በጣም 2 ዓመት ከ6 ወር ነው ከ7 ወር ሰርቼበታለሁ።
ይመሽጣትና
ችግር መብላት ለመድ
አዎ እንጀራ የማያደርገው የለም።
አገኛለሁ።
ግን እኛ ይሄንን እናማርራለን። በገዛ ሀገራችን መስራት በጣም ያስጠላናል። ግን በሰው ሀገር ግን ወይ ያልሰራህን ነገር ጠይቀኝ አለ ባገር።
እናቴ አንሺው እሱን። ተይዊ ልታጭዲው መስሎኝ።
ልታስራት ነው።
ያንን ሳታስሪውም እንዴ ነው የምልሽ። በተነችው በተነችው ጫር።
ኧረ ተይ ግድ የለሽም ተይ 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 እንከባበር ተይ። አይ እኔ ብለፋ ምን ታገኛለሽ? ቆይ ሳቅ እናቴ ደህናው ሰዓት ተፈጥረ
እኔ መሳኪ
በጣም ያስቃል። አማርዬ እናት
ሸንኮራ ሸንኮራ እንዲያታጭዲ
አድርገህ የእኔ አባት ተነስና ይኸው ተቆጠረ እኮ ልንሀር ነው። ያየነታየሁ በራችን ወልቅ ነው ቤት እንዴ
በእናት ሰለፍ መንጠር
አሁን ይሄን የመሰለ ሳር እንዴት አድርገህ ታባክነዋለህ?
አስረጋግጦ ረጋግጦታል። ልጅ ነው።
እኔ ነኝ እንዴ የረጋገጥኩት?
ልጅ ነው ሁሉም ነገር የሚሰራ ይሄ
ሊከፈትለት ነገውኑ ሊመጣ።
አዎ።
ኢማም አለባቸው።
መጽሐፍ ይሰጣል ብለዋል። ነገ እየሰማህ ነው?
አዎ።
ሰኞ።
ሰኞ መጽሐፍ ይሰጣል ብለዋል። ሰኞ ካለፈህ ቁጭ አልክ። በኋላ እናቴ ይዤልኝ እኔ ሲጀመር ወላጅ እኔ መሄድ አልፈልግም ሲጀመር።
መሄድ
እኔ ሲጀመር
ፈዲ መሆን
መሄድ አትፈልጊም? መሄድ አትፈልጊም?
በፍጹም።
ምን አቸካቸካት በተባልከው ወቅት ደግሞ ኧረ ምን ጠጉር ነው
ፊርማ እኮ ያስፈልጋል።
ዙብራ ትሰራኛለች።
የአባት አይሆንም የእናት ፊርማ ነው የሚሆነው።
የዛ ጊዜ
ነገ ደግሞ ትሰራኛለች። በመጣ ቀን ነው።
አሁን ልስራሽ።
መሽቶ ጅሌ ጧት መሰለ። ይሄ እኮ ደግሞ አሁን ይቀጥላል። በጤዛው በዚሁ በመስከረም ጤዛ
እንዲቀጥል ብዬ ነው እኮ የማይሄደው።
እንትን ያኢድ ያለ በል ይቀጥላል። አንተ ፏድ ያልክ ጫማህን
ይሄ ከብት የሆነ
አዲስ ጫማ አዲስ ጫማ ብለህ አዲስ መጣልህ። ምን ሆነህ ነው? እኮ ደግሞ
ኧረ
አማሪ አድርግ እዚሁ በዛ ላይ ስጪው።
ምን ኧረ በአላህ ምን አለ? ቆይ ምንድን ነው ያለው? ምንድን ነው ያለው?
ኧረ ከረርክ ሙራድ ቆጣህ ነው።
እሺ ጋር
በላር
አንቺም ታለበሽ።
እኔ አርጌ ልጄ ገዝታለች። አርጌ 90 ብር ገዛሻል። 90 ብር ጫማይቱ
ልበስ ቶሎ ልበስ።
50 ተገኝቶ
ልበስ አንተ ከብት አታለፍልፍ።
ለ80 ብር 90 ብር ነው ይላሉ።
እሱ እኮ ፋሽን ነው ታዲያ።
ጫማው ኧረ ፋሽን ነው አሉ።
አለች አለች እኮ ናት እቺ።
አለች አለች እኮ ያው ነው።
እኔ ከሾ ታዲያ ነችኝ። ባዶ እግሬን ታልሄድኩኝ እኔ ምን አገባኝ?
አለችልኝ።
ይህ የጎንጎ ፋሽን ያው ነው።
ወላሂ።
ሲጀምር አበሻ የሚወደድ ነገር ነው የሚለብሰው። እሱን አሁን ማንም አይገዛውም።
እምነት ይላል ወላሂ።
አይደለም ኑሮን በዘዴ መሽ ኖረዋል። እዛ 90 ብር እየተሸጠ እዛ 50 ብር እየተሸጠ፣ ቆይ ከ90 እና ከ50 የትኛው ነው ወዲህ ነው? 90ው ላይ አበሻ ሲወደድ ነው የሚለብሰውና የሚበላው።
እርቦ ቀረ አይደለም።
ሽቦ ሽቦ።
ወይ ነው ኬሻ ሁጀ ላንጣው።
የት ታገኘዋለሽ? አንዋር ነው።
እዛ ነው ብቻ።
ታዲያ አንዋር ነው የሚያገኘው።
በፌስታል በቆጥራችሁ ነው እንዴ?
ለዙብራ አንጥቼ
ለእንትን
ስንት ብር ነው የገዛሽው?
ኧረ እሱ ዝም ብሎ ነው።
ስንት?
1000 ብር።
እኸይ።
1200፣ 1100 አላሉ።
ዶሮ ዶሮ።
ስንት ነው የገዛሽው?
250።
የእናንተ እንኳ ገባህ አይደለም። እኔ 1000 ብር ሰጥኮ ብዬ ገርሞኛል።
250።
ገባ ላለሁ 1000 ብር ማነው 1200 አሉ።
አኗር ቀድርህ ያነሰ እንዴ?
ኧረ በቂው ነው።
አንዋር አንተ ቀድርህ ያነሰ።
አ ኧረ በቃኝ።
ትንሽ አምጡ። ኧረ ግቢውን ቀለላል።
ልብሱ ሲያምር።
ኧረ ወላሂ አንድ ሀገር ነው። የወተታም ልጅ ናት እሷ አስወልዶ።
ጥጄን ቆይማ አንድ ቀን አሳያችኋለሁ። ይዣት እመጣለሁ።
ከዛ ደግሞ አመጣልሃለሁ።
ኧረ በቂ ነው።
ይሄን ይመስላል ግቢያችን። በነገራችን ላይ ይሄን ይመስላል። በዛውም ይሄ ለመጥረግ ይመቸኛል፣ እጠርገዋለሁ።
አዎ።
በቃ እንደዚህ ነው። ይሄን ይመስላል።
ደግሞ ይሄ ሸንኮራም ተዋለደ ልጄ።
ተዋልዶ አምሮ።
እንደ ሸምበቆ።
ሳሰር ታሰር ያ እንትን አለው እኮ አሰማመር ነው።
ዳጠጣችሁ።
ያጠጥ ነው። እንደገና ደግሞ እንትን ደነጎር ነው። በሰኔ ደነጎር ነው።
ያዘለው ጉርገጎ
ምን በወዲያም እኮ አለ ዳደይ አሁን ማለት ነው። እይ የፊቱ ያልቃል።
አልቋል ሲጀመር የታለ?
የፊቱ አልቆ ኋለኛው ነው።
65 70 ብር 70 ብር ይላሉ ዛሬ አንዱ።
ልንገርሽ፣ ይሄ ሸንኮራ የፊተኛው ይጠፋል።
ይጠፋ ነው።
ይሄ ፊተኛው ጠፍቶ ኋለኛው ነው የሚተካው።
አታይም ሸምበቆ ፈንዲቶ እንደ ሸምበቆ።
አዎ።
ያ ነው እንጂ ውጭ።
እቺ አፈቅም ምን አትል።
ጥላ ሆኖ ነው መሰለኝ።
ክርፋ ኮሳ።
ከዚች ይቆርጣለሁ።
ቆይ ከዛ ሂጅ አንዴ እንትን ይዤላችሁ ልምጣ። አንዴ ቅፍ ዝጋው።
ይበቃሻል።